ከባህላችንም ከምንም ያፈነገጠ ነው። ከሃይማኖትም ከሁሉም ነገር የተወገዘ ነገር ነው። እንደዚህ አይነት ነገር ብለን 20,000 ብር እንከፍላለን አሉ።
ለአንድ tattoo?
ለአንዷ tattoo ማለት ለአንድ ሰው። ወንዶች በጀርባቸው ላይ የሴት ብልት ያስሉኝ ጀመር። ለካ የወንድ ብልት ጀርባቸው ላይ የሚያስሉ gay ዎች ናቸው።
Gay።
የሴት ብልት ያስላል፣ እንደ ሴት ነው act የሚያደርገው ማለት ነው። ገብቶሃል?
Okay። ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን ቆያችሁ? ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ እንግዳ በአዲስ መልክ ተከስተናል። ባለታሪካችን እንግዲህ ራሱን ያስተዋውቃል። እስኪ እንግዳችን እንኳን ደህና መጣክ።
እንኳን ደህና ቆያችሁኝ።
ሰላም ነው?
እግዚአብሔር ይመስገን።
እስቲ ራስህን እስቲ በደንብ እስቲ አስተዋውቅ ለተመልካቾቻችን እና እስቲ ስለ ራስህ ታሪክ በደንብ ያው ለመጫወት እስከመጣን አይቀር አንዳንድ ነገሮችን እስቲ መጀመሪያ ስለ ራስህ ንገረን።
እሺ፣ ስሜ ዳዊት ተሾመ ይባላል።
Okay።
ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ሁላችሁም የምታውቁት ሰፈር ቄራ ሰፈር ነው።
Okay።
ያው እንግዲህ ቄራ በጣም ታዋቂ ነው። ስለ ቄራ ብዙ መግለጽ አያስፈልግም።
Okay።
እና ቄራ ላይ እንግዲህ እንደ ማንኛውም የቄራ ልጅ አድጌያለሁ ማለት ነው።
Okay።
እንግዲህ ቄራ ላይ ሳድግ ያው ብዙ life አሳልፌያለሁ። እንደ ህፃናት ቦርቄ ነው ያደግኩት። ያው እንደ ድሃ ልጅ እንደመሆናችን ጭቃ አቡክተን ውሃ ተራጭተን አድገናል። ብዙ የህፃናት ጨዋታዎች ተጫውተን ነው ያደግነው እና ቄራ በጣም ደስ የሚልም ሰፈር ነው እና ትምህርቴንም በዛው በቄራ ነው የተማርኩት። ከ1 እስከ 12ኛ ክፍል ጨርሻለሁ እዛ። ብዙ ጊዜ ግን የማተኩረው ቄራ ላይ የምታወቀው በሰዓሊነት ነው።
Okay።
ስዕል በጣም እወድ ነበር ከልጅነት ጀምሮ እና የቄራ ልጆች በስዕል ነው የሚያውቁኝ እና ያው ሰዓሊው እየተባልኩ ነው የምጠራው ራሱ ማለት ነው።
እሺ።
ዴቭ ሰዓሊው ይባላል። ሌላ ዳዊቶች ስላሉ እኔ ያው ዴቭ ሰዓሊው እየተባለ እንደ ቅጽል እጠራለሁ ማለት ነው።
Okay።
እና ያው በስዕል ላይ በተለይ ልጆች ሆነን አዲስ ዓመት ሲመጣ እንግዲህ ፎርም የሚባል ነገር አለ።
አበባ ምናምን።
አበባ ወይም ፎርም ይባላል። እንቁጣጣሽ በየቤቱ እንኳን አደርሳችሁ የተባለ የሚዞር ፎርም አለ።
Okay።
እና የቄራ ልጆች ማለት ይቻላል ሁሉም እኔ ጋር ነበረ የሚያስሉት ጎበዝ ከመሆኑ የተነሳ ማለት ነው።
Okay።
እና የበለጠ ትኩረቴን እኔ ወደ ስዕል ነው ያደረግኩት። እስከ 12ኛ ክፍል ባለው ጊዜ ውስጥ የተለያዩ ስዕሎችን እስል ነበረ። ግድግዳ ላይ በቃ አንድ ስዕል ካየው እሱን አይቼ ቁጭ አድርጌ ስላለው፣ ፎቶም ካየው ፎቶን ቁጭ አድርጌ ስላለው፣ እንዳልኩ ለልጆች ደግሞ ያው በሳንቲም ምናምን በትንሽ ሳንቲም እሰራላቸው ነበረ ማለት ነው።
Okay። Okay።
እና ይሄ ሙያ በደንብ ስለሳበኝ 12ኛ ክፍል ላይ ጥሩ ውጤት በማምጣት ዩኒቨርሲቲ ገባሁኝ።
Okay።
በዛም architecture የመጀመሪያ ዲግሪ ጨርሼ ወጥቻለሁ ማለት ነው።
Okay። እሺ።
ያው ይህን ይመስላል እንግዲህ ቄራ ላይ ያሳለፍኩትና የስዕል መነሻነቴ ከልጅነቴ ጀምሮ መሆኑን ያው ሁሉም ያውቀዋል። በተለይ የቄራ ልጆች በደንብ የሚያውቁት ጉዳይ ነው። ስለዚህ በዚህ ሙያ ስለተሳብኩኝ አሁንም ወደዚህ ሙያ ውስጥ አሁን ገለጻ ከማድረጉ ጋር በተያያዘ ወደ ስዕል እንድገባ ያደረገኝ ያ የስዕል ስሜት ነው ማለት ነው።
Okay። እንግዲህ የቄራ ልጆች ካላችሁ እዚህ ጋር እንግዲህ ዴቭ ሳሊው ማን ነው የሚለውን ነገር check ታደርጉልኛላችሁ። Comment ላይ ጻፉልኝና anyways ዴቫ በጣም ደስ የሚል ነገር ነው አሁን የነገርከኝ ያለው አሪፍ ነው። ከልጅነት ጀምሮ እንደ ማንኛውም የከተማ ልጅ ያው እንደ ቄራ ተወላጅነት ደግሞ በርካታ ነገሮችን እያደረግ እንዳደግክ ነግረኸኛል እና የስዕል መውደድክ ወይም የስዕል ፍቅርክ እዚህ ጋር ከልጅነት ጀምሮ ያደገው እስከ architect ድረስ እንድትማር አድርጎሃል እና ከተማርክ በኋላስ እንዴት ነው አሁን በምን ሙያ ስራ ላይ ትገኛለህ? ማለት ያው እኔ almost architect ከሆንክ ትልልቅ ህንፃዎችን እየሰራ ነው ብዬ ነው እንግዲህ የምገምተው። እስቲ ንገረኝ አሁን ላይ ስላለበት የምን ስራ ላይ ዘርፍ ላይ እንዳለ፣ የመንግስት ስራ ላይ ነህ ወይስ ፕሮጀክት ላይ ነህ? እስቲ ምን ድርጅት ላይ ነው ያለው የሚለው ነገር እስቲ በደንብ አብራራለን።
እንዳልኩ እንግዲህ የስዕል ሙያ በጣም ከመውደድ የተነሳ ወደ ስዕል ነው ያተኮርኩት የነበረው ከዩኒቨርሲቲ እንደወጣው ማለት ነው። የተለያዩ ስዕሎችን ስልና ያው መንገድ ላይ ምናምን እሸጥ ነበረ።
Okay።
በቃ ስዕሉ ነው ወደዛኛው ወደ ህንፃው ምናምን ሳይሆን እኔ እነዚህ ስዕሎች የተለያዩ ስዕሎች እየሳልኩኝ ለሆቴሎችም እሸጥ ነበረ።
ሆቴሎች ላይ ግድግዳ ላይ የሚሰቀሉ አለ ጌጣጌጦች ምናምን ውበት ያላቸው ስዕሎች፣ የብሔር ብሔረሰቦችን የሚገልጹ በቃ cultural የሆኑ ነገሮችን እየሰራው በተወሰነ ሳንቲም እሸጥ ነበረ።
Okay okay።
ነገር ግን በቃ ይሄ ነገር ማለት ውስጥ ስሜቱ ቢኖርም ከገንዘብ አንፃር በጣም ፈታኝ ነው። ለምን በጣም ወጪ አለው። የቀለም አለ፣ የወረቀት አለ፣ የጨርቅ አለ፣ ጣውላ ላይም ደግሞ ስላለው የጣውሎቹ እነሱን ስታስባቸው ከኔ አቅም በላይ ሆነ።
Okay okay።
አንደኛ ሙያውን መስራት እፈልጋለሁ። ሁለተኛ ደግሞ እንደ ማንኛውም ሰው ተምሬያለሁ፣ ተመርቄያለሁ፣ ቤተሰብ ማገዝ እፈልጋለሁ።
Okay።
ምክንያቱም ቤተሰብ ካንተ ይጠብቃል።
እውነት ነው።
በሆነ ነገር አድርሶ አስተምሮ ለፍቶ አስተምሮ የሆነ ቦታ ላይ ደርሶ ሲያይክ ተለውጠህ ሲያይክ ደስ ይለዋል። ስለዚህ ለእኔ ከዚህ ከሳንቲም አንፃር በጣም ፈታኝ ህይወት ውስጥ ነበርኩኝ። ለምን አንዳንዴ እንደውም አንዳንድ ሰዎች ናቸው ዝም ብሎ የሻይ እያሉ የሚሰጡኝ ማለት ነው። እዛው ቄራ አካባቢ ላይ ያሉ ሰዎች በቃ ይቺን ለቀለም መግዣ ምናምን እያሉ ያው life ኤን ስለሚያውቁት ይሰጡኛል።
Okay
እና እሷ እየደጎመችኝ ነበረ የምሰራው እና ረዥም ጊዜ ቆየሁበት እና ከዛሬ 9 ዓመት በፊት ውሳኔ ወሰንኩኝ በራሴ።
Okay okay።
በቃ የግድ ሳንቲም ወይም ደግሞ ለውጥ የሚያመጣ ስራ መስራት መቻል አለብኝ አልኩኝ።
Okay okay።
ስለዚህ ያለውን ህብረተሰብ ማየት ጀመርኩ።
Okay።
በአካባቢያችን ላይ ያሉትን ህብረተሰቦች ከአካባቢ ወጣ ብዬ ወደ ከተማ ማለት ያው ቄራም ከተማ ነው። ወደ ፒያሳም ስትሄድ ወደ ቦሌም ሲሄድ የማያቸው ነገሮች ብዙ ነገሮች አሁን ወዳለሁበት ሙያ እንድሳብ አደረገኝ። ይሄ ሙያ ምንድነው? Tattoo ነው።
Okay okay።
የ tattoo ስራ ብዙዎች ህፃናት ሳይቀሩ በተለይ በበዓላትም ላይ ደግሞ ዝም ብለው ፊታቸው ላይ ምናምን በቀለም ምናምን ያስላሉ እና ይህን ነገር ሳስበው በቃ ያዋጣል ብዬ አሰብኩኝ።
Okay።
ከሳንቲም አንፃር ሰው ወጣቱ ወይም ደግሞ ገና እድሜያቸው 18 ያልሞላቸው ኳስ እያዩ ኳስ ላይ ያለ tattoo መሳል ይፈልጋሉ።
Okay okay።
አንዳንዶቹም ደግሞ በቃ የተለየ ለየት ያለ የሚፈልጉ አሉ እና ይህን ሳስብ ይህን ነገር ብጀምረውስ ብዬ አሰብኩ መጀመሪያ። ከዛ ምን ያህል ያዋጣኛል፣ በምን ያህል ጊዜ ይለውጠኛል የሚለውን አሰብኩ። እንዴት ነው ተወዳጅነቱ አልኩኝ እና ጎግል ላይ ደግሞ ዝም ብዬ ስለ tattoo search አድርጌ አነበብኩኝ። እንደገና ደግሞ አንዳንድ ዩቲዩቦች ላይ ምናምን ማየት ጀመርኩኝ እና እንደዚህ አይነት ሙያ ላይ ደግሞ የተሰማሩ ሰዎችን ማየት ጀመርኩ እና ሳያቸው በጣም ያዋጣ ነበር።
Okay okay።
ከዛ በአጋጣሚ በዚሁ ሙያ ላይ ያለ ልጅ ከአንድ ልጅ ጋር ተተዋወቅኩኝ። ወደ መገናኛ አካባቢ ነው። ከእሱ ጋር ትውውቅ አደረግን። ያው በአጋጣሚ ነው የተዋወቅነው፣ በሰው በሰው ተዋወቅን። ከዛ እሱ ሙያውን ሲነግረኝ ያው tattoo ንቅሳት እንደሚሰራ ምናምን ነገር፣ እኔ ደግሞ ያለኝ ሙያ ነገርኩት፣ ሰዓሊ እንደሆንኩኝ ስዕል በደንብ እንደምችል እና እስቲ ከአንተ ጋር አብሬ ብሰራ በአጋዥነት ብሰራ ምናምን ብዬ ጠየቅኩት።
እሺ።
ከዛ ኧረ ምንም ችግር የለውም ናና የስራ ቦታ ናና እና ከተመቸ ትሰራለህ ምናምን ነገር አለ። እሺ አልኩኝ። ተቀጣጥረን በተቀጣጠርንበት ሰዓት መገናኛ ሄድኩኝ። ያው ራሱን የቻለ የመስሪያ ቦታ አለው፣ office አለው። እዛ ገባሁኝ። የተለያዩ ልጆች ይመጣሉ። አንዳንዱ መስቀል ያስላል እዚህ ጋር፣ አንዳንዱ ደግሞ ዝም ብሎ ንቅሳት አለ ጌጥ የሚመስሉ ንቅሳቶች፣ አበባ የሚመስሉ ነገሮች ያስላሉ። አንዳንዱ እባብ የሚያስልም አለ እና እሱ ጋር ሆኜ እሱ የሚሰራውን አየሁኝ፣ መስሪያዎቹን አየሁኝ። ከዛ ቀስ በቀስ እኔም በአጋዥነት ማገዝ ጀመርኩኝ እሱን ማለት ነው።
Okay።
ከዛ እሱን እያገዝኩት ያው እሱም የተወሰነ ሳንቲም ያስብልኝ ጀመረ። እንደዛ እንደዛ እያልኩኝ ከእሱ ጋር ለአንድ አመት ቆየሁ።
Okay፣ ከልጁ ጋር ማለት ከጓደኛ ጋር።
ከልጁ ጋር ቆየሁ። አዎ፣ ከእሱ ጋር በ tattoo ስራ ለአንድ አመት ቆየሁ እና በዚህ አንድ አመት ውስጥ ብዙ ነገር አየሁኝና የበለጠ በግሌ ብሰራ ያዋጣኛል አልኩኝ፣ ወሰንኩኝ። ለምን አሉ ማለት የሚሰራበት ዋጋዎች አሉ፣ የሚያወጣቸው ወጪዎች አሉ እና በትንሽ ነገር ነው ግን ብዙ ሳንቲም ማግኘት ይቻላል። ከዛ ደንበኞቹን ደግሞ ሳይ ትላልቅ ደንበኞችም ሊመጡ እንደሚችሉ ገመትኩኝ። ስለዚህ ይህን ነገር በቃ በራሴ መስራት አለብኝ አልኩኝ እና እሱንም አማከርኩት። የተወሰነች ሳንቲም ያው አንድ አመት እሱም የሰጠኝ አጠራቅሜ ያለው ከዛ በፊት የሰጥኳቸው የተወሰነ ሳንቲሞች save አድርጌ ነበረ። አማከርኩትና እኔ እንደዚህ እንደዚህ ልሰራ አስቤያለሁ በግሌ ስለው ኧረ ምንም ችግር የለም አሪፍ ነው እንደውም አለኝ።
እንደውም እኔ ጋም ያው ብዙ customer ም ስለበዛብኝ አንተ ጋርም እንዲሄዱ እኔም እንትን እላለሁ። በቃ ቀና ነው ልጁ እና ደስ ነው ያለው። ማለት ያው እሱ ጋር መነሻ የኔን የትምህርት ዝግጅት ምናምን እና አቅሜን ስላየው በጣም ነው ደስ ያለው። የኔ እንደዛ ሌላ ከሱ ተለይቼ ለብቻ መክፈቱ ደስ ነው ያለው፣ አበረታታኝ የበለጠ። ከዛ በቃ በዛ ተስማማንና እኔ ለብቻ የራሴን ከፈትኩኝ፣ ከሱ ተለይቼ ማለት ነው። የራሴን ከፈትኩኝ።
ዴቭ ታቶ መገናኛ ላይ ማቆ ይመስለኛል።
አዎ፣ ምናልባት ታውቀዋለህ። ያው ዴቭ ታቶ ነው።
አውቀዋለሁ።
በብዛት እንደዛ ነው ዴቭ ታቶ እየተባለ ነው አሁን የምታወቀው ማለት ነው። በፊት ቄራ ላይ ዴቭ ሳሉ ነበረ። አሁን ይሄ ደግሞ ዴቭ ታቶ እየተባልኩ ነው።
መገናኛ ላይ ዴቭ ታቶ አውቀዋለሁ ሲጀመር። እሺ ይቀጥል።
በቃ ምናልባት ተነቅሳል መሰለኝ እኔ ጋር መተህ።
አዎ።
ያው እኔ ብዙ customer ኦች ስለሚመጡ
እኔ እንኳን አልተነቀስኩም።
አዎ፣ በቃ ግን ያው ይታወቃል ዴቭ ታቶ። እዛ ጀመርኩኝ። እዛ በመጀመርበት ሰዓት እንግዲህ ያው በትንሽዬ ነው የጀመርኩት። ያው አንደኛ customer መሳብ ስላለብህ በትንሽዬ ዋጋ ነው የጀመርኩት። በትንሽ ያው መስቀል፣ ትንሽዬ መስቀል ልጅ ጋር ለምሳሌ 400 ብር አስከፍላለሁ። አንዳንዱ ደግሞ የሌላቸው 15 ዓመት እና የሆኑና ዝም ብሎ 100 ብር፣ 200 ብር ይዘው ይመጣሉ።
ህጻናት።
ያው ህጻን አይባሉም፣ እድሜያቸው እንትን ነው፣ ከቴክኖሎጂው ትንሽ ከኛ በልጠው ስለሄዱ ይዟቸው ጠፍተዋል ቴክኖሎጂ እና ግን በቃ የሳል በተለይ ኳስ ላይ የሚያዩትን ምናምን ይፈልጋሉ። ስለዚህ መጥተው ደግሞ አስብ ያው እነግራቸዋለሁ ያለው ነገር ለልጆች ስለሆኑ ዝም ብዬ መክራቸዋለሁ። ጉዳቱና ጥቅሙን እነግራቸዋለሁ። ከዛ በኋላ ግን በቃ ፍላጎታቸው ስለሆነ tattoo ውን አደርግላቸዋለሁ። ከዛ እንደዛ እያደረግኩኝ በብዛት የምሰራ የነበረው እዚህ ጋር ሙሉ እንደዚህ የአንገት ንቅሳት እሰራለሁ። መስቀል ያለው የአንገት ንቅሳት እሰራለሁ። እዚች ጋር ለብቻ እሰራለሁ። እንደገና ደግሞ እዚህ ያው እኔ እንኳን ጡንቻ የለኝም፣ ጡንቻ ላይ
አንተ ራሱ እጅ እኮ እጅ ሙሉ እኮ ንቅሳት ነው ያንተ ራሱ።
አዎ ግድ ነው። ለምን አሁን customer ኦች ሲያዩ ማለት ነው አንተ ካልተነቀስክ ዝም ብለህ ብትነቅስ ሊሳቡ አይችሉም። ስለዚህ ለዛ ነው እኔ አሁን እጆቼን እንደዚህ ያደረኳቸው ማለት ነው። ራሴ በራሴ ነው የሰሯቸው እነዚህ በሚያምር ሁኔታ ማለት ነው። ለምን አሁን እነዚህም ሳያዩ አንተ ባዶ ነው ሲያዩ እንዴ እሱ ለምን አልተነቀሰ የሚል ጥያቄ ሊፈጥርባቸው ይችላል። ያ ደግሞ ያው እኔም ገበያ አይደለም ያ አምኜበትም ነው የገባሁት ገንዘብ ለማግኘት። ስለዚህ ገበያን ያደርጋል ብዬ ስላሰብኩኝ ነው እጆቼን የተነቀስኳቸው ማለት ነው። እና በዚህ ስራ ውስጥ ግን በጣም የተለያዩ ችግሮች ይገጥሙኝ ጀመረ ማለት ነው።
ከባድ ስራ ምናምን የምትለው ምን አይነት ስራ ሰርተህ ታውቃለህ?
አዎ ከባድ ስራ እንግዲህ አሁን ልነግርህ ነው እና ማለት ይከብዳል። እውነት ለመናገር እኔ እንደ ቀላል ነበር መጀመሪያ የጀመርኩት። እንዳልኩ ከ400 ብር እያልኩኝ 500 ብር፣ 600 እያልኩኝ ነበረ ሰራ የነበረው ማለት ነው። እና ቀላል ቀላል ያሉ ንቅሳቶችን ነበረ የምነቅሰው። አንዳንዶቹ በ6 ወር የሚጠፉ፣ በ6 ወር ይጠፉና መጥተው ከ6 ወር በኋላ እንደገና ወይ ያስላሉ፣ ቀይረው ዲዛይን ይቀይራሉ። የተለያዩ ዲዛይኖች አሉ ሲሰራ ማለት ነው። አንድ አይነት ዲዛይን ብቻ አይደለም።
ይሄ እኛ ሀገር ገብቷል እንደ ኢትዮጵያ ገባ እንደ ይሄ ነገር ማለት tattoo የሚባለው this means በየጊዜው ምናምን የሚነሳው ምናምን የሚባል ነገር አለ እንዴ?
አለ። አሁን ብዙ አይነት tattoo ነው ያለው። አንደኛ ማይለቅ tattoo አለ። ሁለተኛው ደግሞ የሚለቅ tattoo አለ።
በዲናሞ የሚሰራው ምንድን ነው?
አለ፣ በዲናሞም ትሰራለህ። ስራዎቹ እንዳልኩ ያው ዲዛይን ነው የምትቀይረው እና የሚደረገው የ tattoo አይነት እንደ ፍላጎትና እንደ ቦታ ምርጫ ነው። እና ብዙዎች የተለያዩ ቦታ ይፈልጋሉ። እንዳልኩ ቀለል ተብሎ የሚባለው አሁን እዚህ አንገት ላይ ያልኩ ነው እና እዚህ ጡንቻ ላይ ነው እና እዚህ ደረት ላይ ነው በብዛት ያው ስፖርተኞች ምናምን ወንዶች አሉ እና ሴቶችም ይመጡ ጀመረ ከዛ በኋላ። እና ያው ሴቶች ሲመጡ እኔ እንግዲህ ሴት ልጅ በፊት ንቅሳት የሚባል ነገር አለ አይደለ? በባህላዊም አለ፣ አገር ቤት ላይ ምናምን የሚነቀሱ ሴቶች አሉ። ጥርሳቸውን ይነቀሳሉ፣ አንገታቸውን ይነቀሳሉ ምናምን ነገር እና እንደዛ ነበር ማስበው እኔ ማለት ነው። ከዛ ግን እየቆየ ግን የመጣው customer ያ አይደለም። አንደኛ እንዳልኩ እነሱ የሚፈልጉትን ዲዛይን ይዘው መምጣት ጀመሩ። ያ ማለት ምንድን ነው? ከባህላችን የወጣ ያፈነገጠ tattoo እንዳደርግላቸው ማለት ነው። ያው ግልጽ ለማድረግ ያክል ሴቶቹ ደረታቸው ላይ እንደዚሁም ደግሞ በጀርባቸው ላይ የወንድ ብልት ንቅሳት እንዳደርግላቸው ራሳቸው ጥያቄ ማቅረብ ጀመሩ።
የምርህን ነው?
አዎ።
እሺ።
እና ለመጀመሪያ ጊዜ አልተቀበልኩም።
እሺ።
ምክንያቱም ለእኔ አዲስ ነገር ነው ማለት አንደኛ ምንድነው ጥቅሙ የሚለው ነገር አለ።
ሁለተኛ ደግሞ ከባህላችንም ከምንም ያፈነገጠ ነው፣ ከሃይማኖትም ከሁሉም ነገር የተወገዘ ነገር ነው። እንደዚህ አይነት ነገር እናደርግላችኋል እና እንደዚህ አይነት ጥያቄ እና ክፍያውን ደግሞ ጨመር አድርገው እንደሚከፍሉኝም ነገሩኝ። ከዛ ለመጀመሪያ ጊዜ እንደማይሆን ነገርኳቸው። ይሄ ነገር ጥሩ አይደለም፣ እንደገና ደግሞ ማይለቅ tattoo ነው። ሁለተኛ እናንተ የምትጎዳላችሁ፣ ወደፊት ደግሞ አስለቅልን ብትሉ የማይለቅ ነው፣ ይከብዳል በህይወታችሁ። በቃ እነሱ ማሳመን አልቻልኩም በነበረ ውይይት፣ ግን ማድረግ እንደማልችል ለመጀመሪያ ጊዜ አስደንጋጭ ስለነበረ ማድረግ እንደማልችል ይህንን ነገር ነግሬያቸው መለስኳቸው። ከዛ ቁጭ የቤት ማሰብ ጀመርኩ። ይሄ በገጠመኝ ዕለት ማታ ላይ ማሰብ ጀመርኩ። አንደኛ ለምንድን ነው ይሄን የፈለጉት? ምን ጥቅም አለው? ሁለተኛ ገንዘቡ ይሄን ያክል እንዴት ይከፍላሉ? ከየት ያመጣሉ ገንዘቡንስ? ገባ እነዚህ ልጆች እነማን ናቸው የሚለው ነገር አይምሮ ላይ በቃ ብዙ ጥያቄዎች ተፈጠሩ። እንደገና ደግሞ የሳንቲሙ ነገር እንዳልኩ ያው ቆይቶ ያጓጓል። ያው ምንም አታደርገው፣ በሳንቲም ብዬ ማድረግ የጀመርኩት ስጀምር ያጓጓል የሳንቲሙ ነገር እና እኔ እኮ ባላደርግላቸው ሌላ ጋር ደግሞ ሄደው ይደረጉታል እነዚህ ሰዎች የሚለው እኔን ጥያቄ ውስጥ ከተተኝ፣ አይምሮዬ በጣም ተፈተነ። ከዛ በሌላ ቀን ደግሞ ያው ስልኬ ደግሞ አለ እዛ ላይ፣ ታፔላ ላይ ስልኬም አለ። እንደገናም ደግሞ ሌላ ልጆችም ደወሉልኝ እና እንደዚህ እንደዚህ እንፈልጋለን፣ 20,000 ብር እንከፍላለን አሉ።
ለአንድ tattoo?
ለአንዷ tattoo ማለት ለአንድ ሰው። በአንድ ሰው 20,000 ብር ሰራው ማለት ሁለት ሰው 40,000 ብር፣ ሶስት ሆነው ሲመጡ 60,000 ብር ማለት ነው። እና ምንድን ነው ገባኝ፣ እነዛ ልጆች በሌላ ሰው እንዳስደውሉልኝ ገባኝ። ምክንያቱም ቀጥታ direct በስልክ ደውለው ነው የጠየቁኝ። ስለዚህ እምቢ ያልኳቸው ልጆች አሉ አይደል? የከለከልኳቸው ልጆች እነሱ በሌላ ሰው እንዳስደወሉ ነው እኔ የተጠራጠርኩት። እና ከዛ ይሄን ያክል እንከፍላለን ሲል እሺ ቢሮ ኑና እንነጋገር አልኳቸው። ከዛ ቢሮ መጡ። ቢሮ ሲመጡ አንድ ሰው ጨምሮ ራሳቸው ናቸው። ያው ቢሮ ኑ ስላልኩኝ እንነጋገር ስላልኩኝ ዞሮ ዞሮ በቃ ለብሩ ሲል እሺ ይለናል ብለው አምኖ መጥተዋል። ከዛ ስንት ነው የምከፍሉት አልኳቸው። 20,000 ብር እንከፍላለን አሉ። ለሶስት 60,000 ብር ማለት ነው። Okay እሺ አልኩኝ። ያው ደረታቸው ላይ አንደኛዋ ደረታ ላይ ሁለቱም ደግሞ ጀርባቸው ላይ
የወንድ ብልት።
የወንድ ብልት ንቅሳት ነቀስኳቸው ማለት ነው። ከዛ እኔ ምን ማሰብ ጀመርኩ፣ ያው ከዚህ በኋላ በቃ ገንዘብ በደንብ make ማድረግ እንዳለብኝ አሰብኩኝና ስለዚህ በቃ እንግዲህ እኛም እነሱም አወራን፣ ስናወራ ሌላ ልጆችም እናመጣልሃለን፣ አንተ እንደዚህ የምትሰራ ከሆነ እኛም እናመጣ። አንደኛ ወደዱት፣ የሰራሁላቸውን በጣም ወደዱት። ስለዚህ በቃ አንተም እንደዚህ ጎበዝ ስለሆንክ ከሌላ ልጆችም እናመጣልሃለን፣ ከዚህ በላይም ደግሞ የሚከፍሉ ይኖራሉ አሉኝ። ተስማማን። በቃ ልጆች ሲኖሩ ብቻ ስልክ ደውለው ቀጠሮ እንዲያስይዙላቸው ነገርኳቸው። በዛ ተስማምተን ተለያየን። በጣም አመሰገኑኝ እነሱም። እንግዲህ ያው ሌላ ቦታ እኔ ብዙም አላየሁም፣ ሊሰራ ይችላል ሌላ ቦታ ብዬ ግን ገመትኩኝ። ምክንያቱም በ400 ብር ብቻ እየተቀበልክ አንድ ሰው ብዙ የገንዘብ ለውጥ አታመጣም። ስለዚህ ይሄ በጣም ከፍተኛ ብር ነው ለመጀመሪያ ጊዜ ተከፈለኝ ማለት ነው። ከሶስት ሰው 60,000 ብር ተቀብዬ ማለት ነው። ከዛ ይሄን መስራት የሚፈልጉ ሰዎች እኔም እንደውም በራሴ መፈለግ ጀመርኩ። ከዛ በኋላ ገንዘቡ ሳበኝና በቃ መጨከን ጀመርኩኝ። በቃ የግድ ነው፣ በቃ ይሄንን ለተወሰነ ጊዜ አመታት ለተወሰኑ አመታት ሰርቼ የተወሰነ ገንዘብ ማጠራቀም አለብኝ ብዬ አሰብኩኝና በቃ ራሴን አሳመንኩት። ከዛ ራሴም እንደዚህ መሰራት የሚፈልጉ ሰዎችን በድብቅ ማስተዋወቅ ጀመርኩኝ ማለት ነው። ከዛ customer ኡ መጉረፍ ጀመረ ማለት ነው።
በጣም ብዙ ሰው።
በጣም ብዙ ሰው፣ ብዙ ሰው መሆኑ ብቻ አይደለም የሚገርመው፣ በጣም ትላልቅ ሰዎች ይመጡ ጀመረ።
የምርን ነው?
አዎ፣ በጣም ታዋቂ የምንላቸው ሰዎች፣ famous famous የሚባሉ ሰዎች እኔ ጋር ይመጡ ጀመረ እና ወንዶችም የተለያዩ ማለት ታዋቂ ሰዎችም ይመጡ ጀመረ እና ወንዶች በጀርባቸው ላይ የሴት ብልት ያስሉኝ ጀመር።
ለምን ማለት ምንድን ነው እንትኑ?
አዎ፣ እኔ እንግዲህ እንዳልኩ target ኤን ገንዘብ ነው። ለምሳሌ አሁን አንድ ወንድ ልጅ ሳልኩለት የወንድ ሲለኝ በ40,000 ብር ነው የሰራሁለት። ገባህ? እነዚያ የመጀመሪያዎቹ 20,000 ብር ሰርቼላቸዋለሁ። የወንድ ብልት። ይሄ ደግሞ የሴት ብልት ነው የፈለገው ጀርባው ላይ ማለት ነው። ከዛ ሰራሁለት።
ከዛ ግን ለምን ያስፈልጋል ብዬ ያው በራስ እጠይቃለሁ። ሙያው ስትሆን ለምን የሚለውን ነገር ሁሌ እጠይቃለሁ። እኔ ደግሞ ጠያቂ ነው አይምሮዬ እና 40,000 ብር ድረስ ከፍሎኝ እንዴት ይሄን ነገር ያስላል የሚለው ነገር ጥያቄ ይፈጥርብኛል። ራሴ ማንበብ ጀመርኩኝ። አንዳንድ መጽሐፍቶች አሉ በዚህ ዙሪያ የተጻፉና ስልስል ለካ የወንድ ብልት ጀርባቸው ላይ የሚያስሉ gay ዎች ናቸው።
Gay?
አዎ፣ gay ዎች ናቸው ማለት ነው። የሴት ብልትም የሚያስሉ፣ የወንድ ብልትም የሚያስሉ ጀርባቸው ላይ ሴቶች ሌዝቢያኖች ናቸው ማለት ነው። ወንዱ ደግሞ ያው የሴት ብልት ያስላል፣ እንደ ሴት ነው act የሚያደርገው ማለት ነው። ገብቶሃል? ሴት ሆኖ ከወንድ ጋር እንደ ሴት ሆኖ ከወንድ ጋር ግንኙነት ያደርጋል እንደማለት ነው። እና በጣም ዘግናኝ ነው፣ ያስጠላል። እዚህ ጋር ለመግለጽ እና ከባድ ነው። ይሄም ብቻ
ማለት እዚህ በእኛ በዚህ በአዲስ አበባ ውስጥ ነው ሁሉ?
አዎ፣ ይሄ እዚሁ አዲስ አበባ ውስጥ ነው ያለው። ያው ስራ ብለን እስከሆነ እየሰራን ያለ ነው። እነሱም እስከከፈሉ ድረስ ከመስራት ወደኋላ አንልም። ምክንያቱም ስራችን tattoo ነው። እኛ ምን አይነት ስለ ዲዛይኑ እንግዲህ ያው ከሞራል አንጻር ልጠይቅ ትችላለህ፣ ብዙ ጥያቄዎች ሊፈጥር ይችላል። ግን ከገንዘብ አንጻር tattoo ነው። እኔ የራሴ ዲዛይኖች አሉኝ፣ የኔ ዲዛይን እሰራለሁ። ሰው ደግሞ ፈልጎ ይዞ ልክ የመጣውን ዲዛይን መስራት በገንዘቡ እስከተስማማ ድረስ ትሰራለህ።
ሙያዊ ግዴታው ነው።
በቃ በገንዘቡ እስከተስማማ ድረስ ትሰራለህ። እምቢ አትልም። ያው ሞራል የሚባለው ነገር እንትን ሊል ይችላል እንጂ ከዛ ውጭ ግን ሌላ ያው ፍቃድ አለን። ፍቃድ ኖሮን ስለሆነ የምንሰራው ምንም የሚከለክለን ነገር የለም ማለት ነው። ስለዚህ የተለያዩ ዲዛይኖችን እንሰራለን። በጣም ፈታኙ ግን ይሄ አልነበረም። እንደውም ወንድ ላይ የሴት ብልት መሳል፣ ሴት ላይ የወንድ ብልት መሳል ማለትም ያው አብዛኞቹ በጀርባቸው ላይ ነው፣ አንዳንዶቹ እዚህ ደረታቸው ላይ ነው የሚሳሉት። ይሄ ብዙ ከባድ አይደለም ሌላ ካየሁት አንጻር።
ምን ሌላ ምን አይተሃል?
አሁን አንተ ይሄ ከባድ ነው ብለህ ነው ያሰብከዋል። ለእኔ ግን ይሄ ከባድ አልነበረም። ከዛ በኋላ ሌሎች ነገሮች እየገጠሙ ሲመጣ።
ምን ገጥሞ ያውቃል?
ሌሎች የገጠሙ ምንድን ነው? ያው ሴቶች ናቸው። ሴቶች ብልታቸውን መነቀስ ይፈልጋሉ።
የምርህን ነው?
አዎ፣ ብልታቸው ላይ ያው tattoo ይፈልጋሉ እና ያው በብር እንደራደራለን። በተስማማነው ብር እሰራላቸዋለሁ። 80,000 የከፈለ አለ። ከ40,000 እስከ 80,000 ድረስ ተቀብዬ ሰርቻለሁ ይሄንን ስራ ማለት ነው። እና ግን መጀመሪያ አካባቢ ላይ ይህም ከባድ ነበረ። ማለት የሴት ብልት ላይ tattoo ማድረግ ከባድ ነው። አንደኛ አንዳንድ ሴቶች እንደውም ወደ ሌላ ነገር ውስጥ ይገባሉ፣ ያው ስሜት ውስጥ ይገባሉ። ማለት ከባድ ነው ቦታው ለሴቶች በተፈጥሮ ያ ቦታ ሲነካካ ወደ ሌላ ነገር ውስጥ ወደ ስሜት ውስጥ እንደሚገባ ይታወቃል። እና እንደዛ የሚሆኑ የገጠሙ ልጆች አሉ። እና እንደምንም ያው እሱን ሙያ ግዴታ ብለህ ትወስደውና ትችልና እንደምንም አረጋግተህ ምን ብለህ እንደገና ትቀጥላለህ ስራውን ማለት ነው። እንደዛ እያደረግኩኝ የነቀስኳቸው በጣም ብዙ ሴቶች አሉ፣ ብዙ ታዋቂ ሰዎችም አሉ።
ታዋቂ ሰዎች ማለት አርቲስቶች ምናምን?
ባለስልጣናትም አሉበት።
የምርህን ነው?
አዎ። እና ከባድ ነበር። እኔ ያው ዞሮ ዞሮ ቢከብድም ገንዘብ የማግኘት ስለሆነ አላማዬ ለገንዘብ ስል የግድ አደርገው ነበረ። እንዳልኩ ሲጀምረው በቀላል ነው የጀመርኩት። ቀለል አድርጌ ነበር የጀመርኩት። ቀለል ቀለል ያሉ ዲዛይኖች ነበረ የምሰራው። ከዛ ግን የወንድ ብልት ሴት ጀርባ ላይ መሳል tattoo ማድረግ ስጀምር፣ ወንድ ጀርባ ላይ የሴት ብልት tattoo ማድረግ ስጀምር ምን ስል normal እያደረኩት መጣሁኝ። ገንዘቡ ደግሞ በጣም እያጓጓኝ ስለመጣ የግድ ይህንን ነገር በቃ አምኜበት በደንብ መስራት አለብኝ ብዬ ወደዚህ ነገር ውስጥ ስለገባው ሴት ብልት ላይ ንቅሳት ማድረግ ለእኔ አልከበደኝም። እነሱ ግን ይከብዳቸው ነበረ ሴቶቹ ማለት ነው። ግን ያው ለምን እንደፈለጉት እርግጠኛ መሆን
ምን ምንድን ነው የሚነቀሱበት? Just like እዛ ላይ ምን ምንድን ነው የሚነቀሱበት?
ማለት እንደ frame ነው የሚያደርጉት ብዙ ጊዜ። አሁን ያው color ኡ ቀየር እንዲላል አይደለ? Frame ነው፣ በ frame ነው የሚሳሉ። የተለያየ ዲዛይን አለ። በእሱ ዙሪያው በብልታቸው ቅርጽ ነው የሚነቀሱት ማለት ነው። እሱን እና ለምን ይጠቅማቸዋል የሚለውን ያን ያክል ብዙም እንትን እውቀቱ የለኝም። ግን በጣም እንደሚፈልጉትና እንደሚያስደስታቸው ውበት እንደሆነ ነው የሚነግሩክ እነሱ ማለት ነው። ስጠይቃቸው በቃ ያምራሉ የሚሉክ። እንግዲህ ለምን ሌላ ምክንያት ሊኖራቸው ይችላል። ጀርባቸው ላይ የማናውቀው ነገሩ ይኖራል፣ ብዙ ታሪኮች ይኖራሉ እና ይመስለኛል የራሳቸው መለያም ይሆናል። እንደዚህ ነገር የሚያደርጉ ሰዎች የሆነ መለያቸው ይመስለኛል እኔ ሳስበው ማለት ነው። እና ይሄ ነበረ ለእኔ እንደውም በጣም ከባዱ ማለት ነው። ከባዱ ስራ ይሄ ነው።
ከዛ ውጭ ግን ያው ሌላ ሰዎች ደግሞ የተለያዩ በተለይ ከክፍለ ሀገር መድኃኒት ይዘው እየመጡ የሚነቀሱ ሰዎችም አሉ።
Okay፣ የምን መድኃኒት?
በቃ ማለት ይሄንን አድርገህ ነቅሰን ይሉኛል። ጠይቃቸዋለሁ። አንዳንዱ ያው ጥይት ማያስመታ ነው ይለዋል። ከየት አምጥቶት እንደሆነ አላውቅም። እኔ እንጃ እንግዲህ ጥይት የማያስመታ ተብሎ ንቅሳት። እኔ ግን በሰጡኝ እንትን ቀላቅዬ እነቅሳቸዋለሁ ማለት ነው። ክፍያውና አንዳንዱ መስተፋቅር የሚሉ አሉ። መስተፋቅር ነው እና ይሄን ነገር እንደዚህ እንዲህ እንነቀስ ይላሉ፣ ይመጣሉ። እና በቃ customer ኡ ከምነግርህ በላይ ነው፣ በጣም ብዙ ነው እና የተለያየ ፍላጎት ያለው ሰው ነው የሚመጣው። ስለዚህ ይህን ነገር እኔ እንዳልኩ መጀመሪያ ከተነሳሁበት ዓላማ አንጻር ያው ለረዥም ዓመታት ሰርቼ ብዙ ገንዘብ አግኝቼበታለሁ። ነገር ግን አሁን ወደዚህ ወደ ሚዲያ ዋናው የመጣሁበት point ምንድን ነው? በተለይ ብልት ምናምን የሚያስሉ ሰዎች ቅድም እንዳልኩ የራሳቸው መለያ ነው እና gay ና የሌዝቢያኖች ምናምን ነው። እና በተለይ እዚህ አንገታቸው አካባቢ ከሆነ የተሳሉት ለምሳሌ አንዳንድ ሰው ባለማወቅ ስዕል እዚህ ጋር ሊያስደርግ ይችላል ባለማወቅ። ግን ይህን ያየ ሰው ደግሞ እዚህ ነገር ውስጥ ያለ ሰው gay ይመስለውና ሊከተሉ ይችላል። እንደ መግባቢያ ነው፣ እንደ ቋንቋ ነው፣ ወይም sign language የምንለው ነገር አለ አይደል? እንደዛ ነው ማለት ነው ይሄ። ስለዚህ ሌላ ሰዎች እንዲጠነቀቁ ነው ትልቁ ሀሳቤ ማለት ነው። እና ከባድም ነው፣ ባለማወቅ ሌላ ነገር ውስጥም ሊገቡ ይችላሉ ማለት ነው። ተከትሎ ከሄደ አንተ ለምሳሌ እዚህ ጋር ንቅሳት ባደርግልህ ተከትሎ ሊመጣ ይችላል። አንድ
ሌላው ሌላኛው ወንድ
ሌላ ወንድ መንገድ ላይ ያየ ሰው ይሄማ እንደዚህ ነው ብሎ ተከትሎ ሊለክፍ ይችላል ማለት ነው። አንተ እንደ ሴት አስበው እና ይሄ ነገር ስላሳሰበኝ ነው ወደዚህ መጥቼ ይሄ ነገር መቅረት ስላለበት ትውልዱም እንዲያውቀው እየተናገርኩ ያለሁት ማለት ነው።
እንግዲህ ዴቭ እጅግ በጣም እናመሰግናለን። የዛሬው ትንሽ ከበድ ያለ ባለ ታሪካችን ቢሆንም ውድ ተመልካቾቻችን መጠንቀቅ አለባችሁ። እንደዚህ አይነት በርካታ ነገሮች በከተማችን ላይ የተዘዋወሩ ነው ያሉት እያለ ነው ወንድማችን። ስለዚህ ለእኛ ይህንን መረጃ አስበ ለሕዝብ አስበ ወደ ሚዲያችን መጥተህ ይህንን ነገር ስለተናገርክ እውነት እጅግ በጣም ከልብ እናመሰግናለን። ተመልካቾቻችን እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ በሌላ እንግዳ እስክንገናኝ ድረስ ቸር ሰንብቱ። ወንድማችን እናመሰግናለን። በጣም ነው የምናመሰግነው። እሺ፣ thank you።